السلام عليكم ورحمة الله وبركاته። ውድ አሞቱ ተከታታዮች እንዴት ናችሁ? ደህና ነኝ አልሐምዱሊላህ። ዛሬ ያው መኮረና በሸሜል ላሳያችሁ ነው የመጣሁት እና ያው እንግዲህ لحم مفروم ኤን እየሰራሁ ነው። እንግዲህ ከዚህ በፊት ያለው እንግዲህ ሽንኩርት አቁላልቶ ማድረግ ያው ምንም እንትን አይደለም። ካደረግኩ በኋላ ያው ውሃ ጥጃለሁ። ውሃው እየፈላ ነው። ዘይት አድርጌበታለሁ፣ ትንሽ ملح፣ ከዛ መኮረናዬን አደርጋለሁ ማለት ነው። እዚህ ጋር እንደምትመለከቱት ያው የመኮረና አድርጌያለሁኝ። እንግዲህ እስከሚበስል ድረስ መጠበቅ ነው። እኔ ቆርጬ ነው የምጠቀመው። እንግዲህ እናንተ እንዳጠቃቀማችሁ። እዚህ ጋር لحم مفروم ኤ እየበሰለ ነው። لحم مفروم ኡ ላይ እንግዲህ እንደ ሁኔታችሁ ነው። بهارات ም የፈለጋችሁትን አይነት መጠቀም ትችላላችሁ። እኔ فلفل أسود፣ كزبرة እጠቀማለሁ እና ያ ቲማቲምም ወይም ሰልሳ ማድረግ ትችላላችሁ። ያ የሰው ፍላጎት ነው። አንዳንድ ሰው ቲማቲም አይፈልግም፣ አንዳንድ ሰው ሰልሳ አይፈልግም። حتى እንዲሁ بدون شي የሚሰራ አለ። እኔ ሰዎች ደግሞ ቀይ ነገር ነው የሚፈልጉት ማለት ነው። ቀላ ሲል ነው እንትን የሚፈልጉት እና እኔ ደግሞ ያው ሰልሳም ተጠቅሜያለሁ ማለት ነው። እና ኢንሻአላህ ደግሞ በሸሜሌን እንዴት እንደምሰራ ሁላ አሳያችሁ። እንደምታዩት እኔ زبدة ነው የምጠቀመው። እንግዲህ የራሳችሁ መጠቀም ትችላላችሁ። አሁን زبدة ው ትንሽ እስከሚሳይ ድረስ ትንሽ እንጠብቀዋለን ማለት ነው። እንደምታዩት ዱቄቱን በዚህ መልኩ እንትን ብየዋለሁኝ። ያመስኩት ነው እንዳይጓጉልባችሁ ግን ያው ቶሎ ቶሎ ማድረግ አለባችሁ። እዚህ ደግሞ አሁን የ حليب ያዘጋጀሁት حليب አለ፣ እሱን እጨምራለሁ ማለት ነው። እኔ ይኸው حليب ኤን ጨምሬያለሁ። አሁን እንግዲህ በደንብ ማማሰል አለባችሁ፣ ጓጉላል አለበለዚያ። እንደምታዩት ይኸው በሸሜሌን እንደዛ አድርጌያለሁ። አሁን እንግዲህ እስከሚበስል መጠበቅ ነው። መኮረናዬም እዚህ እየበሰለ ነው። ኢንሻአላህ ያው የተወሰነ ይሄ በሸሜሉ መብሰል አለበት። فلفل أسود ይጠቀማለሁ እኔ፣ ملح፣ ማጂ ካላችሁ حبة ማጂ ብታደርጉ ጥሩ ነው። ለእኔ በጣም እንትን ነው አያጠቅማለሁ ምን ጊዜ ማለት ነው። እንደምታዩት እንግዲህ በሸሜሌ ያው የበሰለ ነው ማሻአላ። እና ያው በደንብ ይብሰል እና መኮረናዬም አሁን እንግዲህ እየበቃው ነው። لحم مفروم ኤም جاهز ሆኗል። ብዙ ጊዜ لحم مفروم ምንድነው በሸሜል جاهز ም የሚጠቀሙ ሰዎች አሉ። እኔ ግን جاهز አልፈልግም። የምጠቀመው በራሴ ቤት ሰርቼ ነው። ትንሽ ማወፈር አለበት። ያው ገና መብሰል ይቀረዋል። እና ያው ቤት የሰሩት ነገር ጥሩ ነገር ነው። جاهز አለ የራሱ የበሸሜል ዱቄት ማለት ነው። ሀባይቦቼ እንግዲህ እኔ የምጠቀመው ያው በሸሜል እጠቀማለሁኝ لحم مفروم ኡን ሳላደርግ በፊት ማለት ነው። لحم مفروم ኡን ሳላደርግ ከመኮረናው ጋር የተወሰነ በሸሜል አድርጌ እንትን እለዋለሁ፣ ለውሰዋለሁኝ እስከሚያያዝ ማለት ነው። በጣም ጥሩ ነው። እንግዲህ የማታደርጉም ያው ብዙ ሰዎች አያደርጉም፣ መኮረናውን ያደርጋሉ ከላይ لحم مفروم ኡን፣ ከዛ ደግሞ ጠበቅ መኮረና ከላይ ያደርጉና ያለብሱታል ማለት ነው። እኔ ግን እዚህ መኮረናው ላይ በሸሜል ተጠቅሜያለሁ። በሸሜሉን ያው አድርጌ ለውሸዋለሁ። አሁን ደግሞ لحم مفروم ኤን አደርጋለሁ ማለት ነው። እንደምታዩት لحم مفروم ኤን አድርጌያለሁኝ። አሁን ደግሞ መኮረናውን ከላይ ጨምራለሁ ማለት ነው። የመጨረሻ መኮረናዬን አልብሼ ከዛ በሸሜሉን ነው ሙሉ በሙሉ የምናለብሰው ማለት ነው። እንደምትመለከቱት መኮረናውን ሙሉ በሙሉ አልብሻለሁ። ከዛ በኋላ አሁን በሸመሌን አለብሳለሁ ማለት ነው። እንግዲህ ያው እንደምትመለከቱት በዚህ መልኩ ያው በሸሜሉን አልብሰን ጨርሰናል። ከዚህ በላይ ደግሞ ምን እጠቀማለሁ? جبنة ሙዘሬላ አለብሰዋለሁኝ እኔ ማለት ነው። جبنة ሙዘሬላ እጠቀማለሁኝ ከበሸሜሉ በላይ ማለት ነው። جبنة ሙዘሬላ አለብሳለሁ። እንደምታዩት جبنة ሙዘሬላዬን አልብሼ ይሄንን መስሏል። እንግዲህ ቀጣይ ደግሞ ምንድነው የማደርገው? زعتر እጠቀማለሁ እኔ زعتر بلدي እጠቀማለሁ። በጣም ሽታ አለው፣ ጣዕሙን በጣም ቆንጆ ነው ሀቂቀተን እና እሱን እጠቀማለሁኝ። ሰዎችም ብዙ ጊዜ በጣም ይወዱታል። እኔ እዚህ ስራ ብቻ ሳይሆን ብዙ ስራዎች ላይ ስሰራ ማንኛውም ቤዛ እንደዚህ መኮረና ነገሮች ስሰራ እጠቀመዋለሁ። በጣም ቆንጆ ነው። እንደምታዩት እሱን አደርጋለሁኝ። ያው እንግዲህ መጠቀም ያለ መጠቀም የእናንተ ነው። እኔ ለኔ ምርጫዬ ሆኖ ያገኘሁትን ግን ያው አሳይቻችኋለሁኝ። ኢንሻአላህ አሁን ደግሞ በመኮረና በክሬም አሰራር ላይ እንገኝ። ያው በሸሜል ተርፎኛል። በሸሜል አያስፈልገኝም። በመኮረና ሸርበት ክሬማ በሸሜል ያስፈልገዋል ማለት ነው። እና ያው በሸሜል ስለተረፈኝ አሁን ሾርበት ክሬማ በድጃጅ እንሰራለን ማለት ነው። አብራችሁ ይቆዩ። አሁን እንግዲህ ወደ አሰራሩ ስንሄድ እኔ የተጠቀምኩት ዝብዳ ነው። ትንሽዬ ዝብዳ አድርጌያለሁኝ። ከዛ ሽንኩርቴን እጨምራለሁ። እንግዲህ እናንተ በፈለጋችሁ መጠቀም ትችላላችሁ። أو ዘይት أو زبدة የፈለጋችሁትን ማድረግ أو ዘይት ዘይቱን መጠቀም ትችላላችሁ። እኔ ግን زبدة ነው ያደረኩት። ትንሽ ሽንኩርቴ እስከ ሎሚ እስከሚቀይር ድረስ ያው አማስለዋለሁ። አሁን እንግዲህ ትንሽ ሽንኩርቴ ሎሚ ሲቀይር دجاج ተቀይ አድርጌያለሁ። دجاج صدر ማለት ነው። ልቅቅ አድርጌ ነው የከተፍኩት፣ ትላልቅ አይደለም። ነገር ግን دجاج صدر ራሱ ባይሆን አይዱ የዶሮ ስጋ ቀቅላችሁ መፈትፈት ትችላላችሁ ማለት ነው። እዚህ ጋር ያው በሸሜል እንደሚያስፈልገው ነግራችኋለሁ። እኔ አሁን መኮረና በሸሜል ስለሰራሁ ከሱ የተረፈ የበሸሜል እዚህ አለኝ ማለት ነው። አሁን ይሄ ድጃጁ በደንብ ይብሰልና በሸሜሉን እጨምረዋለሁ ማለት ነው። እንደምታዩት ያው በሸሜሉን ጨምሬዋለሁ። ድጃጁን ካበሰልኩ በኋላ ቀጣይ ደግሞ ያው ይሄ በደንብ ከተንተከተከ በኋላ ያው ክሬሜን ጨምራለሁ። ከዛ ደግሞ ዶራ ዶሮ አለ። ዶሮውን ያው አሳያችኋለሁ። ዶሮ አጠቀማለሁ ማለት ነው። ፍልፍል አስዋት ተጠቅሜ ያለሁ ሀባ ማጂ አድርጌ ያለሁኝ። ያው እናንተ መልህ መጠቀም ትችላላችሁ፣ ማጂ የማይወድ ሰው ካለ ማለት ነው። አይ ማጂ የምትወድ ከሆነ ደግሞ ማጂ ተጠቀሙ፣ በጣም ቆንጆ ነው ማለት ነው። አሁን በሚገባ ፈልቷል። አሁን የማደርገው ክሬሙን ነው ማለት ነው። አሁን ክሬሜን አደርጋለሁኝ። ከዛ እዚህ ያዘጋጀሁት ዶሮ አለኝ። ይህ ወልበ ነው። ያው አጥባችሁ ተጠቀሙት ማለት ነው። አንድ ዶሮዬንም አድርጌያለሁ፣ ክሬሜንም አድርጌያለሁኝ። አሁን እንግዲህ አልከድነውም፣ ዝም ብሎ ነው የሚበስለው። ከተከደነ እየቀጠነ ነው የሚሄደው። አትክደኑት። ስታሞቁ ራሱ መከደን የለበትም። አሁን ይወፍራል እንትን ካለ በኋላ እና አትክደኑት ማለት ነው። በዚህ መልኩ እንደምታዩት ያው ሸርበት ክሬሙ እንትን እያለ ነው፣ እየበሰለ ነው። አሁን እንግዲህ እሳቱን እቀንሰዋለሁኝ፣ አጠፋዋለሁ፣ ግን አልከድነውም ማለት ነው። ይሄን ይመስላል ማለት ነው ውዶቼ። ከተመቻችሁ like፣ share፣ subscribe አድርጉ፣ አበረታቱ ውዶቼ። እንግዲህ እንደምታዩት መኮረና በሸሜሌም ያው ደርሶ በዚህ መልኩ ወጥቷል። ሾርበት ክሬሚም እንደምታዩት ነው። እንግዲህ በዚህ መልኩ ተዘጋጅቷል ማለት ነው።